እሱ የሚሄድበት ሀገር እንደነበረ፣ እሱን ለማግኘት እንደነበረ ነግረዋለች። እሱ እሷ ስላላወቀ ደነገጠ። እንዴት አድርጌ መሄድ ነበረብኝ፣ ግን ደግሞ ይህን ዝናብ አድርጌ እንዴት አድርጌ ያ መመለጃ አድርጌ እንዴት አድርጌ እሄዳለሁ፣ መሄድ አልቻልኩም ብላ ስትነግረው እሱ ደግሞ በይ ያለች ልጅ የትኛው ነው ብሎ ሲያሳያት ልጁ በጣም ታሞ እንዲሁ ደግሞ ዞር አያትና ደነገጠ። ስደነግጥ እሱም የያዘውን መሳሪያ ሁሉ ከሱ ጋር ስለነበረ ማከም ይጀምራል። እንዴ ከየት አመጣ አለችው ደንግጣ ማለት ነው። እሱ እኔ መሄድ ነበረብኝ ግን አንዴ አየር ቆርጬ አየሯን ተበላሽተዋልኝ፣ እንዲሁም ደግሞ በባስ ጀምር ባሷን ተበላሸ።
የሰላሙ ንጉሥ የትንሣኤው ጌታ።
ሰላም ሰላም፣ ውድ ናይ ቻናሌ ተኸታተልቲ፣ እንደምን አላችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ለየት ያለ ትረካ ይዘላችሁ መጥቻለሁ። እኔ ከእናንተ ጋር ያለሁት ሀኒ ማለት ነው። Subscribe አድርጉልኝ፣ like አድርጉልኝ ማለት ነው። አመሰግናለሁ። መልችኳት ማለት ነው። የዛሬው ደግሞ አንድ በጣም profile ስል የሆነ ዶክተር ነበረ እና በጣም profile ነው ያን የምርቃት ቀን ደርሰበት እና profile ኡ የካንሰር ህመም ያሉት ነው። በጣም እያከመ በጣም የሽልማት ቀኑ ነበረ እና ያን ሽልማት ለመሄድ በጣም ሩቅ ሀገር ስለነበረ ያንን አውሮፕላን ቆርጦ ለመሄድ ነበር። አውሮፕላን የቆረጠበት አውሮፕላን እንደ አጋጣሚ ተበላሽተዋል ማለት እንዲቀየር ወሰነ። ያን ቀን ግን መቀየር እንደሌለበት ተናገራቸውና እኔ መቅረት የለብኝም ብሎ እንደገና ትኬቱን ተቀብሎ ወደ በባስ ለመሄድ ሞከረ። ባስ እንደሄደ በጣም ኃይለኛ ዝናብ ስለነበረ ያን በባስ መንገድ ላይ ተበላሸበት። እንደገና ሌላ ታክሲን ቀይሮ በታክሲ ሄደ። በታክሲ ሲሄድ አንድ ሀገር ላይ ሊሄድ በጣም ኃይለኛ ደመናና ዘበን ስለነበረ እዛ ወረድና እዛ ቀረ። ከዛ እንደዛ ብሎ እየሄደ እየቀጠለ እያለ አንድ ትንሽዬ ቤት ለማደር ወሰነ። ትንሽዬ ቤት ስገባ አንድ ሴትዮ ቁጭ ብላ ያገኛታልና ምነው ብቻሽን ነሽ አላትና እዚህ ልደር ለዛሬ ና እደር አለችው። ሴትየዋን ተቀበለችው። እንግዳ ተቀብላ ሳይ በጣም ቁጭ ብላለች። እንዲሁም ደግሞ በጣም ተኮረምማለች። ምን ሆነሽ ነው አላት። ዛሬ መሄድ ነበረብኝ ግን በዚህ ምክንያት ሲቀር ይቻላል አለችው። ለምን አላት። የሆነ profile የካንሰር መድኃኒት የሚሰጥ ነበር፣ ልጄ በጣም ታሞዋል አለችው። በምን አላት። በካንሰር ህመም ግን መሄድ ነበረብኝ፣ ግን በዚህ ዝናብ ምክንያት መሄድ አልቻልኩም። ስለዚህ ልጄ ላጣው ነው አለች። ደነገጠ። የት ነው የምታገኘው ብሎ ስነግራት አገሩን እሱ የሚሄድበት ሀገር እንደነበረ እሱ ለማግኘት እንደነበረ ነግረዋለች። እሱ እሷ ስላላወቀ ደነገጠ። እንዴት አድርጌ መሄድ ነበረብኝ፣ ግን ደግሞ ይህን ዝናብ አድርጌ እንዴት አድርጌ ያ መመለጃ አድርጌ እንዴት አድርጌ እሄዳለሁ፣ መሄድ አልቻልኩም ብላ ስትነግረው እሱ ደግሞ በይ ያለች ልጅ የትኛው ነው ብሎ ሲያሳያት ልጁ በጣም ታሞ እንዲሁ ደግሞ ዞር አያትና ደነገጠ። ስደነግጥ እሱም የያዘውን መሳሪያ ሁሉ ከሱ ጋር ስለነበረ ማከም ይጀምራል። እንዴ ከየት አመጣ አለችው ደንግጣ ማለት ነው። እሱ እኔ መሄድ ነበረብኝ ግን አንዴ አየር ቆርጬ አየሯን ተበላሽተዋልኝ፣ እንዲሁም ደግሞ በባስ ጀምር ባሷን ተበላሸ፣ እንዲሁም ደግሞ በታክሲ መጣሁ አላት። እስመጣ ማደሪያ ስላጣሁ ነው ወደ አንቺ የመጣሁ፣ ግን እግዚአብሔር ነው የላከኝ ማለት ነው። ወደ አንቺ ለአንቺ ልሆን ነው የላከኝ ማለት ነው በማለት ልጁን አንዳንዴ እኛ ሳናስብ እግዚአብሔር እንደሚያስብ እናውቃለን። እኛ አንዳንዴ እኛ አስበን አርቅ እናስብና እግዚአብሔር ግን በቅርባችን እንዳለ እናውቃለን። ግን ይሄንን ነገር በጣም ነው በእውነት የወደድኩት ማለት ነው። ምክንያቱ ሳነበው በጣም ደስ የሚል ትረካ ነው ማለት ነው። እንደዚህ ታሪክ ነው ማለት ነው። እንዲህ ማለት እግዚአብሔር ከኛ ጋር እንዳለ ነው ያሰብኩት። ምክንያቱም ምንም ምንም ይድረግ እግዚአብሔር ያለው ነገር ስለማይቀር ማለት ያን ልሸለም ነው የሄደው እንጂ እንደዚህ የድሃ ልጅ ላክም ብሎ አላሰበውም ነበረ እና ያንን ልጅ እግዚአብሔር ግን ትልቅ ቦታ ነበርኩ ግን ወደ ትንሽ አስተምሮኛል ብሎ ያንን ዶክተሩን ራሱን እግዚአብሔርን አመሰገነ ማለት ነው። ምክንያቱ አየሯን ባትባላሽ ኑሮ እንዲሁም ደግሞ ታክሲውን ወይ ደግሞ ዝናቡ እንደዛ ባይል ኑሮ እሷም ልትሄድ ነበረ ወደ ሀገሩ ማለት ነው ልጇን ለመዳን። ግን ልጇን እግዚአብሔር ዳን ስሎ ቤቱን ጠርቶ ቤቷን ድረስ ያመጣላት ዶክተሩ ማለት ነው። ስለዚህ አንዳንዴ እግዚአብሔርን ማመስገን እንዳለብን የተማርኩት።
ከዚህ ላይ እና ከወደዳችሁ like፣ share፣ subscribe አድርጉልኝ። እኔ ዛሬ ካነበብኩት ከፌስቡክ አካባቢ ሆነ የመጣሁላችሁ ማለት ነው። በሌላ ፕሮግራሞች እስከሚመጣ ድረስ በጣም ነው የምወዳችሁ። እንዲሁም like፣ share የምታደርጉልኝ በጣም አዝዤ አመሰግናለሁ። እወዳችኋለሁ። Bye bye። በሌላ ፕሮግራም አይገናኝ። ሁላችሁም የእውነት በጣም አመሰግናለሁ። በተለይ የምትጠይቁኝ ጠፋሽ የምትሉኝ ያላችሁና አዎ ጠፍቻለሁ እንደ አውቃለሁ፣ ግን በስራ ምክንያት እንጂ አለሁ። አሁንም like የምታደርጉኝ የምታበረቱኝ በጣም አመሰግነው። ወዳችኋለሁ። Bye bye። ቪዲዮውን ትንሽ ስለሆነ እዩልኝ በደንብ።